ተስማሚ እንጉዳይ ነሽ፣ እንጉዳይ ነሽ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን ቆያችሁ? ውድ የዩቲዩብ ቤተሰቦች ሰላማችሁ በያላችሁበት ይብዛ። ይህ በእንጉዳይ ቲዩብ ዘወትር እየተዘጋጀ የሚቀርብላችሁ ስለ ጤናችን የምናትትበት የእንጉዳይ ቲዩብ ድምፅ ነው። እንኳን በደህና መጣችሁ ብያለሁኝ። ለዚህ ለእንጉዳይ ቲዩብ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦች ከታች subscribe የምትለዋን button በመጫን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዚህ በፊት ደግሞ ቤተሰብ ሆናችሁ አብራችሁን እየተከታተላችሁ የቆያችሁ ቤተሰቦቻችን ደግሞ ከታች ይህንን ቪዲዮ ስትጀምሩ like በማድረግ በመጀመር እንዲሁ ደግሞ በ comment ላይ አብራችሁን መሆናችሁን እንድትገልጹልን በአክብሮት እንጋብዛለን። ውድ ቤተሰቦቻችን፣ በዛሬው በዩቲዩብ ቪዲዮአችን ቆይታ የምናደርገው ውድ ቤተሰቦቻችን ከእናንተ ጋር ቀድሞ መከላከል፣ አስቀድሞ ሰውነታችንን መንከባከብ መድኃኒት ወስዶ ታክሞ ከመዳን ያለውን ጥቅም እንወያያለን፣ እንነጋገራለን። ውድ ቤተሰቦቻችን አብራችሁን እስከ መጨረሻው ደቂቃ እንድትቆዩ በአክብሮት በመጋበዝ አብሬያችሁ የምቆየው እኔ መስፍን ነኝ። በዲኤክሴን company የዲኤክሴንን ምርት አከፋፋይና እንዲሁም በ ganotherapist level ደግሞ ganotherapist ሆኜ የማገለግላችሁ ውድ ወንድማችሁ ነኝ። አብራችሁን እስከ መጨረሻው ደቂቃ ድረስ እንድትቆዩ በአክብሮት እጋብዛለሁ። ውድ ቤተሰቦቻችን እንግዲህ ቅድም እንዳልኳችሁ በዛሬው መርሃ ግብሬ ከእናንተ ጋር ቆይታ የማደርገው protection is better than cure በሚለው idea ወይም ደግሞ ሀሳብ ላይ አብረን በማጠንጠን ቆይታ እናደርጋለን። አብራችሁን እስከ መጨረሻው ደቂቃ እንድትቆዩ በአክብሮት በድጋሚ እየጋበዝኩኝ ቀጥታ ወደ ርዕሰ ጉዳይ እገባለሁ። እንግዲህ the principle protection is better than cure is often emphasized in health። ይሄ protection prevention is better than cure የምንለው ርዕሰ ጉዳይ ብዙ ጊዜ የሚያጠነጥነው በጤና ጉዳይ ላይ ነው። በሌሎችም አለ። በሌሎችም safety በሚያስፈልጋቸው፣ ጥንቃቄ በሚያስፈልጋቸው፣ ለምሳሌ በግንባታ ዘርፍ ላይ ባሉ፣ safety በሚመለከታቸው፣ በ transportation ዘርፍ ለምሳሌ በ airlines ላይ በሚሰሩ ተቋም ላይ እንዲሁ prevention እጅግ በጣም አስፈላጊ ነው። ዛሬ ግን የምንመለከተው እኛን በሚመለከተን ጉዳይ ላይ አጠንጥነን ነው። ውድ ቤተሰቦቻችን prevention በጤናው ጉዳይ እንዴት ይታያል የሚለውን እናያለን። እንግዲህ ዲኤክስኤን company ም የተቋቋመበት ዋናው ምክንያት prevention ስለሆነ ነው፣ ቀድሞ መከላከል። ምክንያቱም ጫካ ከተቃጠለ በኋላ በቅጠል ማጥፋት እጅግ በጣም ከባድ ስለሆነ ሳይቃጠል በቅጠል ብለን ሳይቃጠል በቅጠልን ይዘንላችሁ መተናል ማለት ነው። ውድ ቤተሰቦቻችን prevention is better than cure እንግዲህ በጣም እጅግ በጣም ልዩ የሚያደርገው እንደኛ company፣ እንደ ዲኤክስኤን company ልዩ የሚያደርገው ቅድመ መከላከል ላይ በመስራቱ ነው። ብዙ ሰዎች የሚመስላቸው የዲኤክስኤን company ና የ product ኦቹ የሚመስላቸው፣ ለአብዛኞቹ ሰዎች የሚመስላቸውና የሚረዱት እንደው ለታመመ ሰው ብቻ የሚሰጡ ይመስላቸዋል። አይደለም። እንደውም ያልታመሙ ሰዎች፣ ጤናቸውን እየጠበቁ ያሉ፣ ጤነኛ ነኝ ብለው የሚያስቡ ሰዎች ቢወስዷቸው እጅግ በጣም ወሳኝ ነው ብለን የምናስባቸውን product ኦች ነው ዲኤክስኤን company እያመረተልን ይዞልን እየቀረበ የሚገኘው ማለት። ስለዚህ እንግዲህ ቅድመ መከላከል ላይ መስራት ምን ምን ጥቅሞች አሉት የሚለውን አንድ ስድስት ወይ ሰባት ዝርዝር ሀሳቦችን ከዚህ በታች ዘረዝርላችሁና ከዛ በኋላ እንዴት ሰውነታችንን መከላከል፣ ቀድመን መከላከል እንችላለን የሚለውን እንዲሁ እንተነትናለን። እኛ የተረዳነው ለእናንተ እናቀርባለን፣ ለቤተሰቦቻችን። ውድ ቤተሰቦች እንግዲህ አንደኛውን ብንመለከት cost effective ነው። Prevention ቀድሞ መከላከል ወጪ ቆጣቢ ነው። Cost effective ነው። ለምን የሚለውን ስናይ ችግሩ ከተፈጠረ በኋላ ችግሩን ለማጥፋት ወይ ችግሩን ለማዳን ወይ ከችግሩ ለመላቀቅ ከምናወጣው ወጪ በተሻለ መልኩ ቀድመን በመከላከላችን የምናወጣው ወጪ እጅግ በጣም የማይወዳደር ነው። ስለዚህ it's cost effective ብለን እንወስዳለን ማለት ነው። እንግዲህ ሁለተኛው ብንመለከት health outcome ነው። So prevention ላይ የሰራ ሰው የሚያገኘው health outcome overall health outcome ነው። አጠቃላይ የጤና ጥቅም፣ አጠቃላይ የጤና benefit ያገኛል ማለት ነው። ይሄ ማለት preventing disease or issue can result in better overall health outcomes. It reduce the risk of complications, secondary conditions, long term effect that may arises from a disease or injury። አንድ ሰው ታሞ ከሚመጣበት መጨረሻ ደረጃ ደርሳል፣ ታሟል፣ አልቋል፣ ደቋል ከምንለው ሂደት በተሻለ መልኩ እነዛን risk ኦች በማጥፋት በጤና እንድንቀጥል የሚያደርገን ጉዳይ ነው prevention ማለት ነው። ሶስተኛውን ብንመለከት quality of life እንድንኖር ያደርገናል። Quality of life, avoiding illnesses or injury generally leads to higher quality of life። በሽታዎችን ማራቅ፣ ስብራቶችን ከነሱ መራቅ፣ ከጉዳቶች መሸሽ ነገ quality of እጅግ በጣም አመርቂ የሆነ፣ እጅግ በጣም ደስ የሚል የህይወት መርህ እንድንመራ፣ በጤና እንድንኖር፣ ረጅም ጊዜ የምንኖርባትን የጤና ዘመናችንን በረጅሙ በጤንነት እንድንኖር የሚያግዘን ጉዳይ ነው ማለት ነው። ሌላው resource management ነው። Resource management ነው። ይሄ preventive measures can reduce strains on health care system and resources ማለት ነው። ይሄ በጤናው ረገድ የሚደረጉ መጉላላቶችን፣ የሚደረጉ የአላስፈላጊ የሀብት ብክነቶችን መቀነስ የምንችልበት ነው። መቀነስ የምንችልበት ነው preventive method ኡ ማለት ነው። ቀድመን መከላከላችን ይህን ሁሉ እንትን ለማለት፣ ለመከላከል፣ ቀድመን ሁሉ የጤናውን resource ሁሉ ላለማባከን እጅግ በጣም ትልቅ ጥቅም አለው። ትልቅ ጥቅም አለው። ሌላው አምስተኛው ብንመለከተው reduce suffering ነው። Suffering ን እንቀንሳለን። Preventing problem helps avoid the suffering and hardship that comes with dealing with illnesses or issues። ከህመሞች ጋር የሚመጡ ስጋት፣ መፍራት፣ መጨነቅ የሚባሉ ነገሮችን ማራቅ እንችላለን። ዶክተሮች እንኳን እንዳይጨነቁ እናግዛቸዋለን ማለት ነው። አለበለዚያ ዝም ብለን ሰውነታችንን ሳንንከባከበው እንደፈለግን እየበላን፣ እንደፈለግን እየጠጣን፣ የፈለግነውን ነገር እየወሰድን፣ ለጤናዬ ይጠቅማል፣ ለጤናዬን ይጎዳኛል፣ እጎዳለሁ፣ እታምማለሁ ሳንል የፈለግነውን ነገር እያደረግን ሰውነታችንን ጉዳት ላይ ካደረስን በኋላ ሆስፒታል ገብተን ታሟል፣ አልቋል፣ ደቋል፣ ይሄማ ማዳን አንችልም ብለው ዶክተሮቹ ወደ ቤት ከመሸኘት ሁሉ እኛ ራሳችንን መንከባከብ መጠበቅ እንችላለን ማለት ነው፣ ውድ ቤተሰቦቻችን። ስለዚህ suffering ን፣ ጭንቀቶችን ወይ አልቋል፣ ደቋል፣ አብቅቶለታል የሚባሉ ነገሮችን ማስቆም የምንችልበት preventive method ላይ ወይ ደግሞ ቀድመን መከላከል ላይ ስንሰራ ነው። ሌላው long term benefit ነው። Long term benefit: prevention often has long term benefit። ብዙ ጊዜ prevention በራሱ long term benefit አለው። Long term benefit including sustained health and wellbeings፣ ቀጣይነት ያለው ጤና፣ ቀጣይነት ያለው ውበት፣ ቀጣይነት ያለው physical አቋም፣ ቀጣይነት ያለው የተስተካከለ የጤና ሁኔታ እንዲኖረን ያግዘናል። ስለዚህ በጣም በሚደንቅ ሁኔታ prevention ላይ መስራት እጅግ በጣም ወሳኝ ነው። ቅድመ መከላከል ላይ መስራት እጅግ በጣም ወሳኝ ነው። That's why የ DXN product ኦች አስፈላጊ ሆነው የመጡበት ትልቁ ምክንያቱ ይሄ ነው። ትልቁ ምክንያቱ ይሄ ነው። ስለዚህ እነዚህን ነገሮች በአግባቡ ማድረጋችን ደግሞ ለጤናችን ለነገ ከነገ ወዲያ ለሚመጣብን የጤና እክል problem ሁሉ መቋቋም እንችላለን። So prevention ጥሩ ከሆነ እንዴት ሰውነታችንን ቅድመ መከላከል ላይ መስራት እንድንችል በምን አይነት መንገድ ልንሰራ እንችላለን? Way ኡ ምንድን ነው እንዳንል እዚሁ መፍትሄውን ይዤላችሁ እቀርባለሁ። አብረን የምናየው ይሆናል ማለት ነው። እንግዲህ ከዚህ ጋር ተያይዞ የምንመለከተው ganotherapy treatment ን ነው። Ganotherapy treatment ን ስናይ overall የጤናችንን ሁኔታ የማሻሻል ሂደት ላይ የሚሰራ አማራጭ ሕክምና ነው። Alternative medicine ነው። Ganotherapy alternative medicine ን የሚጠቀም ነው። እንግዲህ Ganotherapy ን ስናነሳ ምንን እናነሳለን? The best doctor is our body የምንለው እናያለን። ለመጀመሪያ ደረጃ ሁላችንም ማወቅና መረዳት ያለብን ትክክለኛውና ምርጡ ዶክተር የእኛ ሰውነት ነው። ማንኛውም የምንወስደው ነገር፣ ማንኛውም የሚሰጠን በሕክምና የሚሰጠን ነገር ሰውነታችንን ለማገዝ ነው። ሰውነታችን ከታገዘ ደግሞ፣ ሰውነታችን ሲታገዝ የበሽታ የመከላከል አቅሙ optimum level ላይ ይደርሳል። Optimum level ላይ በሽታ የመከላከል አቅማችን ደረሰ ማለት ደግሞ ምን ያደርገናል? ሰውነታችን የተለያዩ በሽታዎችን አንድ ጊዜ ጠራርጎ ለማውጣት አቅም እንዲኖረው ያግዘናል ማለት ነው። ስለዚህ ይሄ Ganotherapy principle ኡ በዚህ አይነት መንገድ እንድንረዳው ነው። So እንግዲህ knowing the priority without having the side effect የሚለውን በደንብ እናይበታለን። As we see, feel the reaction is it's get rid of toxins and cure illnesses. In Ganotherapy, it uses Ganoderma extract from the fruit body and its mycelium to gain health. በ Ganotherapy የምንን እንጠቀማለን? Ganoderma extract እንጠቀማለን። ይሄኛው Ganoderma ብለን የምንጠራው product ከ root body of the mushroom powder እና ከ mycelium ከ leaf part ኡ አንድ ላይ ተቀምሞ የሚሰራ ነው ማለት ነው የሚሰራ ነው። ስለዚህ ይህንን product በመውሰድ Ganotherapy ን መጠቀም እንችላለን። ቅድመ መከላከል ሰውነታችን ቀድሞ ጤናችንን እንድንጠብቅ፣ ቀድመን ጤናችንን እንድንጠብቅ እጅግ በጣም ወሳኝ የሆነ benefit የምናገኝበት product ነው ይሄ product። ስለዚህ ይህንን ነው የሚጠቀመው። So ይህንን ስንጠቀም አራት basic principle ኦችን አያይዘን ማወቅ መቻል አለብን። አንደኛው basic principle ምንድን ነው? ብዙ ጊዜ ህመሞች የሚፈጠሩት በሁለት አይነት መንገድ መሆኑን አናቅም። ሁለት አይነት መንገድ ህመሞችን ይፈጥርብናል። በሽታዎች ወደኛ ወደ ሰውነታችን የሚመጡት በሁለት አይነት ምክንያት ነው። አንደኛው toxins፣ መርዛማ ነገሮች በሰውነታችን ውስጥ በመብዛታቸው ነው። And ሁለተኛው ደግሞ imbalance or disharmony in body functions፣ የሰውነታችን function፣ ሰውነታችን የሚሰጠው አገልግሎት harm መፈጠሩ፣ ጉዳት መፈጠሩ፣ እነዚህ ሁለት ምክንያቶች ሰውነታችን እንዲታመም ያደርጉታል። ሁለተኛው basic principle of Ganotherapy ምን ይለናል? Ganoderma does not cure illnesses። ለበሽታ ተብሎ የሚሰጥ product አይደለም። ይሄ product በሽታ level dependent አይደለም። ለዚህ በሽታ ተብሎ የሚሰጥ አይደለም። ነገር ግን ለሙሉ ለሰውነታችን የሚሰጥ ነው። ለሙሉ ለሰውነታችን የሰውነታችን አቅም በሽታ የመከላከል አቅሙ ከፍ እንዲል፣ ሰውነታችን በአንድ ጊዜ በሽታዎችን ጠራርጎ እንዲያስወግድ ለማገዝ የሚሰጥ መድኃኒት ያልሆነ ነገር ግን በምግብነት ጠቀሜታው ከፍተኛ የሕክምና ጠቀሜታን የሚሰጠን አስደናቂ product ነው ማለት ነው። ሶስተኛው ይህንን product በምንወስድ ሰዓት የተለያዩ reaction ኖች ሊመጡ ይችላሉ። Reaction ኖቹ የመጡት ይሄ product ሰውነታችን ውስጥ ገብቶ ከስር ከመሰረቱ የሰውነታችንን ችግር በመፈተሽ፣ ችግሩን ፈትሾ ካገኘ በኋላ ሰውነታችን recover እንዲያደርግ እነዛ ችግሮች መወገድ ስላለባቸው እነዛ ችግሮችን በሚያስወግድበት ሰዓት ሰውነታችን የሚሰጠው ግብረ መልስ እንጂ product ኡን በመውሰዳችን የሚፈጠርብን አይደለም። ስለዚህ ይህንን በደንብ ማወቅ መረዳት ያስፈልጋል። Reaction ኖች ላብላብ ማለት፣ ሽንት ቶሎ ቶሎ መምጣት፣ ሌሎችም vomiting ሁሉ ሊፈጠሩ ይችላሉ። ድካም ስሜቶች ሊኖሩ ይችላል። እነዚህ ስሜቶች ሰውነታችን extra ስራ እንዲሰራ አቅም እንዲያገኝ እያገዘው ስለሆነ ይህ product በዛኔ የሚፈጠሩ እንጂ product ኡን በመውሰዳችን የሚፈጠሩ reaction ኖች አይደሉም። ይሄ የ Ganotherapy ው principle ነው። ሌላው ይሄ product dosage irrelevant the disease ነው። በሽታዎችን ተመርኩዞ በ dosage dependent አይሆንም። Dosage dependent አይሆንም። ስለዚህ ይሄ product በምንወስድበት ሰዓት ለስኳር ይሄን ያክል dose ውሰድ፣ ለስኳር ይሄን፣ ለደም ግፊት ይሄን ያክል ውሰድ፣ ለጨጓራ ይሄን ያክል ውሰድ፣ ለካንሰር ይሄን ያክል ውሰድ ተብሎ የሚሰጥ አይደለም። አጠቃላይ ለሰውነታችን ጤና ስለሚሰጥ የሰውነታችን ጤና ደግሞ ሙሉ በሙሉ መሻሻል የሚችለው ከራስ ፀጉር እስከ እግር ጥፍር ድረስ ስለሆነ ለዚህ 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 ተብሎ የማይሰጥ ነው። ለዚህ በሽታ ይሄን ያክል ውሰድ፣ ለዚህ በሽታ ይሄን ያክል ውሰድ ተብሎ አይሰጥም ውድ ቤተሰቦቻችን። ስለዚህ ይሄንን product ና እንዲሁ ደግሞ የዲኤክሴንን ሌሎችም ተጓዳኝ product ኦች spirulina፣ Cordyceps፣ lion's mane፣ Potenzy፣ ሌሎችም እነዚህን product ኦች አብሮ በመውሰድ፣ በጋራ በመውሰድ የሰውነታችንን ጤና ማስተካከል፣ መመለስ፣ እንዲሁ ደግሞ ከመታመማችን በፊት ቀድመን ሰውነታችንን ጤነኛ ማድረግ ስለምንችል ቀድማችሁ ይህንን solution ብትወስዱ ውድ ቤተሰቦቻችን እጅግ በጣም ሰውነታችሁ ላይ አመርቂ የሆነ አስደሳች የሆነ ለውጥ ስለምታዩ ይህንን ማድረግ ቢጠበቅባችሁ እጅግ በጣም መልካም ነው ብዬ አስባለሁ። ሌላው ቫይታሚን spirulina ን ስታዩ በጣም ብዙ ቪዲዮዎች ሰርቻለሁኝ። Spirulina የዶክተር ሀብቴ ጀቤሳን ቪዲዮ ሁሉ በዩቲዩብ ጭኜላችኋለሁ። እንግዲህ ይሄ spirulina በጣም የሚገርም አስደናቂ፣ የዓለም የጤና ድርጅት ሁሉ ለዓለም ሕዝብ እጅግ በጣም ያስፈልጋል ብሎ እየሰጠው የሚገኝ አስደናቂ የጤና benefit የሚገኝበት ድንቅ product ነው ይሄ product። ይህን product በመውሰድ ለሰውነታችሁን ጤና እንድትጠብቁ እንዲሁ በወንድማዊ ምክሬን እለግሳለሁኝ። ታዲያ እነዚህን product ኦች ከየት እናገኛለን ብላችሁ እንዳትጨነቁ ውድ ቤተሰቦች እንዳትጨነቁ። እነዚህን product ኦች በጣም በሚገርም ሁኔታ በቀላሉ የምታገኙባቸውን system ኦች ይዘን ስለመጣን ባላችሁበት ሀገር ባገኛችሁበት ቦታ ሁናችሁ ሁሉ መጠቀም እንድትችሉ እነዚህን product ኦች እያቀረብን እንገኛለን። ስለዚህ አብራችሁን እስከ መጨረሻው ደቂቃ ድረስ ስለቆያችሁ እንዲሁ አብራችሁን ስለነበራችሁ ከልብ አመሰግናለሁ። Product ኦቻችንን ለምትፈልጉ፣ ማዘዝ ለምትፈልጉ እስካላችሁበት ድረስ ስለምናደርስ ከስር ከዚህ ጋር በማስቀምጥላችሁ ስልክ ቁጥር በዋትሳፕ፣ በቴሌግራም፣ በኢሞ፣ በቫይበር በፈለጋችሁት contact አድርጋችሁን product ኦቻችን እስካላችሁበት ድረስ እንድትወስዱ መልእክቴን አስተላልፋለሁ። ይህንን YouTube channel subscribe ያላደረጋችሁ፣ አብራችሁን ያልቆያችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe የምትለዋን button በመጫን እንዲሁ የደወል ምልክቷንም በማብራት በመጫን አብራችሁን ሆናችሁ next የምንለቃቸውን ቪዲዮዎች በጋራ እንዲደርሳችሁ፣ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን አብራችሁ እንድትሆኑ መልእክቴን አስተላልፋለሁ። ሌላው ደግሞ በሚቀጥለው በየትኛው የጤና ዘርፍ ዙሪያ የሚጠቅሙ product ኦቻችን እንድንሰራላችሁ እንደምትፈልጉ ደግሞ ማሳሰብ የምትፈልጉ ከስር በ comment ይሄን ይሄን ህመም በተመለከተ recommend የምታደርገንን ብትሰራልን ብላችሁ የምታስቡትን ከስር ብታስቀምጡልን ለእኛ ለአሰራር ስለሚቀለን አብራችሁ በመሆን ይህንን ጥያቄዎች በማቅረብ comment ኦቻችን ላይ መልእክቶቻችን እንድታስተላልፉ መልእክቴን አስተላልፋለሁ። ውድ ቤተሰቦች እስካሁን ጊዜያችሁን መስዋዕት አድርጋችሁ ይህን ቪዲዮ ከጅማሬ እስከ ፍጻሜ የተከታተላችሁ ውድ ቤተሰቦቻችን ከልብ በማመስገን እንዲሁ ደግሞ ሌሎችንም የሰራናቸውን ቪዲዮዎች ከኋላ መለስ ብላችሁ እንድታዩ በወንድማዊ ትህትና በመጠየቅ ስለነበረን ቆይታ ሁሉ ምስጋናን በማቅረብ የዛሬውን መርሃ ግብራችንን በዚህ እንቋጫለን። ውድ ቤተሰቦቻችን ሰላም ሁኑልን፣ መልካም ጊዜ ይሁንላችሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ሰላም ሁኑ።